በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንመለከታለን። የመልእክቴ ርዕስ ራእይና ትርጉሙ የሚል ነው። በዘመናት ሁሉ የሰራዊት ጌታ እግዚአብሔር ሕዝቡን የሚመራውን ሕዝብ ራእይ የሚሰጥ ነበር። የእግዚአብሔር ቃል ሲናገር ራእይ የሌለው ሕዝብ መረን ነው ይላል እና ራእይ ከእግዚአብሔር ዘንድ የሚሰጥ ነው። ራእይን ስንመለከት አንደኛ ይሄ ራእይ ብለን የምንለው ራእይ ማለት መለኮታዊ የሆነ መገለጥ ነው። መለኮታዊ የሆነ መገለጥ ራእይ ማለት በምድር ያለ የእግዚአብሔር ሰው በሰማይ ከሚኖረው ከአምላኩ ከእግዚአብሔር ጋር የሚያደርገው ግንኙነት ነው። እግዚአብሔር ለሰዎች ሊገባቸው በሚችል ቋንቋ ይናገራል። በዘመናት ሁሉ በብሉይ ኪዳን ስንመለከት አባቶቻችን ባለ ራእይ ነበሩ። እግዚአብሔር ራእይ ይሰጣቸው ነበር። ከነዚህ መካከል ዘኍልቍ ምዕራፍ 12 ከቁጥር 6 እስከ 8 ድረስ እንዲህ ይላል። እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌም አይደለም፣ የእግዚአብሔርን መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም አለ እያለ ይናገራል። እዚህ ቦታ ላይ አሮንና ማርያም በተናገሩ ጊዜ የእስራኤል አምላክ እግዚአብሔር የተናገረውን ቃል ነው የምንመለከተው። ለዚህ ለሙሴ ለባሪያው እግዚአብሔር የሚናገርበትን መንገድ ነው የምንመለከተው። ለሙሴ እግዚአብሔር ይናገረ የነበረው በራእይ እኔ እገለጥለታለሁ ይላል፣ በሕልም ደግሞ እናገረዋለሁ ይላል። እግዚአብሔር ይህንን ነቢይ ይህንን ሙሴን እግዚአብሔር ይናገርበት የነበረውን መንገድ ሲናገር እንዲህ አለ። እኔ እግዚአብሔር በራእይም በሕልምም እገለጣለሁ ለነቢያት፣ ነገር ግን ባሪያዬ ሙሴ ደግሞ ከነዚህ ሁሉ የተለየ ነው ይልና እርሱ በቤቴ ሁሉ የታመነ ነው ይልና እኔ አፍ ለአፍ በግልጥ እናገረዋለሁ በምሳሌ አይደለም ይላል። የእግዚአብሔርን መልክ ያያል፣ በባሪያዬ በሙሴ ላይ ትናገር ዘንድ ስለምን አልፈራችሁም እያለ ይናገራል። ሕልምና ራእይ ነቢያቶች የእግዚአብሔር ተገልጦ የሚናገርበት መንገድ እንኳ ቢሆን ነገር ግን ለሙሴ በተለየ መንገድ እግዚአብሔር ተገልጦለት እንደነበረ ይሄ ክፍል ያስረዳናል። እንግዲህ እግዚአብሔር ታላቅ አምላክ ኃያል አምላክ ከዘመናት በፊት ለባሪያዎቹ እግዚአብሔር በራእይ በሕልም እየተገለጠ ይናገር የነበረ የዘመናትን ዕቅድ ሲናገር የነበረ የእስራኤል አምላክ እግዚአብሔር በምድር ላይ ላሉ ሰዎች እግዚአብሔር ራእይን ይሰጣል። ለባሪያዎቹ እግዚአብሔር ራእይን ይሰጣል። ነገር ግን እስቲ ራእይን ስናስብ ማድረግ ያለብን ነገሮች አሉ። እግዚአብሔር ራእይ ቢሰጠን ምን እናድርግ? ወደ ራእይ ጠልቆ መግባት ዋና ወሳኝ የሆኑ ነገሮች ናቸው። ወደ ራእይ ጠልቀን ለመግባት ማድረግ ያለብን ነገሮች ደግሞ አሉ። እግዚአብሔር የሰጠኝንን ራእይ ወደዚያ ጠልቀን ለመግባት የመጀመሪያ ነገር ማድረግ ያለብን ነገር ራእይ ሰጪውን ራሱንና ራእዩን ማወቅ የመጀመሪያ ትልቅ የሆነ ሐሳብ ነው። ብዙ ጊዜ ራእዩን ሰጪ ያላወቁ የተላለፉ ሰዎች አሉ። የራእዩን ሰጪ ያላከበሩ ሰዎች አሉ። የራእዩን ምንጭ ከፍ ያላደረጉ ያላከበሩ ሰዎች አሉ፣ በምድር ላይ እየወደቁ። ነገር ግን የእግዚአብሔር ቃል እንደሚናገረው እግዚአብሔር ራእይን ይሰጣል። ነገር ግን ራእይ የሚሰጠው የእሱ መንግስት ከፍ ብሎ እንዲታይ ነው። ወንጌል እንዲሰበክ ነው። ሰዎች ሁሉ ወደ መዳን ይደርሱ ዘንድ ነው የእግዚአብሔር ራእይ። ሁለተኛ ራእይን ይዞ ወዴት እንዴት እንዲሄድ ማወቅ አስፈላጊ ነገር ነው። ወዴት ነው ይሄ ራእይ የሚመራኝ? እንዴት አድርጌ ከዚህ ራእይ ጋር ተግባብቼ ልሩጥ ማለት በጣም አስፈላጊ ነገር ነው። ሌላው ሶስተኛ በራእይ ውስጥ ማን ነው የሚመራህ የሚለውን ማወቅ አስፈላጊ ነው። የራእዩ ባለቤት ነው የሚመራህ ወይስ አንተ ራስህ ነህ የምትመራው? ወይስ ደግሞ ሰዎች ናቸው የሚመሩት? ወይስ ማን ነው የሚመራው? ራእይ ሰጪው ራእዩን ሊመራ ይገባል። ብዙ ጊዜ ራእይን ከተቀበልን በኋላ በራሳችን መንገድ ለማስኬድ ስናስብ የራእዩ ባለቤት ከኛ ጋር ሳይሆን በምንሮጠው ሩጫ፣ በምንደክመው ድካም፣ በዚያ ጊዜ በሚወጡ ውድቀቶች ሁሉ የእስራኤል አምላክ እግዚአብሔር በዚያ ውስጥ የለበትም። ነገር ግን እግዚአብሔር እንላለን። ወደ እጆቻችንን ወደ እግዚአብሔር እንቀስራለን። ስለዚህ ወገኖችም ራእይ የተቀበልን የእስራኤል አምላክ እግዚአብሔር ራእይ ከሰጠን አንደኛ ራእይ ሰጪውንና ራሳችንን ከራእያችንን ማወቅ አስፈላጊ ነው። ራእይ ሰጪውን ማወቅ አስፈላጊ ነው። ራሳችንን ማወቅ አስፈላጊ ነው። ራእይ የተሰጠንን ራእይ ጠንቅቆ ማወቅ አስፈላጊ ነው። ከዚያም በኋላ ማወቅ ያለብን ትልቅ ነገር ደግሞ የራእዩ ዓላማ ምንድን ነው ማለት አስፈላጊ ነው። የተሰጠኝ ራእይ ዓላማው ምንድን ነው? እግዚአብሔርን ሊያከብር ካልሆነ እግዚአብሔር የሚሰጠው ራእይ ራሱን ሊያከብር መንግስቱን ከፍ ሊያደርግ ካልሆነ በስተቀር ራእይ ተራ የሆነ ነገር አይደለም። ሌላው ራእይን ይዘህ ወዴት እንድትሄድ ማወቅ በጣም አስፈላጊ ነገር ነው። የራእይህን ምስል ማወቅ ደግሞ አስፈላጊ ነው። በራእይ ውስጥ ማን እንደሚመራ ማወቅ አስፈላጊ ነው። ራእይ የሰጠህ ማን ነው? ዋጋ ያለው መሪ ማን ነው? ማን ነው የሚያስወስንህ? ማን ነው እስከ መጨረሻው ከአንተ ጋር የሚቆመው? እሱ አስፈላጊ ነገር ነው። ብዙ ጊዜ ስለ ራእይ ስናስብ ራእይ የእግዚአብሔር ቃል ሲነግረን አንደኛ ራእይ አራት አይነት ራእዮችን ብንመለከት ምስያቸውን ራእይ አንደኛው ግልጽ የሆነ ራእይ፣ ግልጽ የሆነ ራእይ የሚባለው አማኞች በእግዚአብሔር መንፈስ ቁጥጥር ውስጥ ሆነው የስጋ ዓይኖቻቸው ተከፍተው በእግዚአብሔር መንፈስ የሚያዩት ራእይ ነው። ሁለተኛ የጸሎት ራእይ ነው። የጸሎት ራእይ የሚባለው አማኞች በእግዚአብሔር መንፈስ ቁጥጥር ውስጥ ሆነው የስጋ ዓይናቸው ተከድኖ በእግዚአብሔር መንፈስ የሚያዩት ነው። ሶስተኛ የመኝታ ላይ ራእይ የሚባለው ነው። የመኝታ ራእይ የሚባለው አማኞች በእግዚአብሔር መንፈስ ቁጥጥር ውስጥ ሆነው በስጋ ተኝተው በእግዚአብሔር መንፈስ የሚያዩት ነው። አራተኛው የወደፊት ራእይ የሚባለው ነው። አሁን እየተነጋገርን ያለነው ይህንን ነው። የወደፊት ራእይ የሚባለው አማኞች በእግዚአብሔር መንፈስ ቁጥጥር ውስጥ በእግዚአብሔር መንፈስ የሚያዩት የወደፊቱን ትልም የያዘ ራእይ ነው። ስለዚህ ነገር ነው የምንነጋገረው። ለእነዚህ ነገሮች ዋናው ትልቁ ነገር የእግዚአብሔርን ራእይ ለመተግበር ትልቅ የሆነው ነገር፣ ትልቅ ብለን የምናሰምርበት ነገር ራእዩን የሰጠውን ማክበርን፣ ለራእዩ ዋጋ መስጠትንና የራእዩን ባለቤት እየሰሙ መጓዝ ነው። ይሄ ራእይና ትርጉሙ ቁጥር 1 ነው። ይሄንን የሚቀጥለው ሳምንት ቁጥር 2 እንመለከታለን። አሁን ጸልየን እንጨርሳለን። የእስራኤል አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እኔ በዚህ ጊዜ ጸልያለሁ። የክብር አምላክ እግዚአብሔር አንተ ድንቅ ጌታ፣ አንተ ኃያል አምላክ ብዙ ባለ ራእዮችን መርተሃል። ራእይ ሰጥተህ አስምርሃል። የእስራኤል ቅዱስ ራእይን ስትተገብር አይተናል። ራእይን ስትፈጽም አይተናል። የእስራኤል ቅዱስ በጌታ በኢየሱስ ለቅዱሳን የሚሆን የክብር አምላክ እግዚአብሔር ከአንተ ዘንድ የሚመጣ ይሄ ማንኛውም ራእይ አንተን እያስከበረ እንዲጓዝ በቅዱሳን ሕይወት ውስጥ እንዲሰራ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ይህን መልእክት የሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች በዓለም ዙሪያ ያሉ ሁሉ እግዚአብሔር ሆይ በዚህ በከበረው በአንተ በራእይ ምንጭ ወደ ሆንከው ወደ አንተ የክብር አምላክ እግዚአብሔር ዓይኖቻቸው እንዲያቀኑ ጸለይኩ። ስለ ሁሉ ክብር ለአንተ በኢየሱስ ክርስቶስ ስም አሜን።